እዛ ክፍል ይሞታታል እንጂ በፍጹም አላስወጣም።
ምንድን ነው የሚያወራው? እባክሽ ክፈችለት፣ ራሱ እንዳይጎዳ።
ቆይ በመጀመሪያ የያዘው ሽጉጥ ከየት እንዳመጣና ጸቡ ከማን ጋር እንደሆነ መናገር አለበት።
ምንድን ነው ማድረግ ያለብኝ?
ታላላቆችን እንደዚህ ጮክ ብለህ ማውራት የለብህም።
እሺ፣ በጣም ይቅርታ። እኔ እኮ አልረዳ ሲለኝ በጣም ተናድጄ ነው።
ወንድሜ ምንም ነገር ቢሆን ተረጋግተህ ነው እሺ የምታወራቸው። በል አሁን ደውል።
ይኸኛውም አይሰራም።
በሌሎች ቁጥሮች ሞክር።
ደግሞ የምትወደው ጓደኛ እናቷን ከምታጣ ብሩ ብትከፍል ይሻላል ብዬ አስባለሁ።
እሱስ ልክ ነሽ። ኔት ማለት ምርጥና ብቸኛ ጓደኛዬ ነው። በፍጹም እሱን ማጣት አልፈልግም።
ግን ደግሞ ሚስቱን ውሽማ አድርጋታል። በዛ ላይ ደግሞ የልጁ አባትም ሆና ነበር። ግን ፈጣሪ ደግሞ አልፈቀደውም። ጥሩነቱ።
ቆይ አንቺ
በቃዩሽ ነበር።
የኔ ናታን፣ እኔ ደህና ነኝ። ያሰሙ ከዚህ በፊት የቀዱትን ድምፅ ነው።
ታውቂያለሽ ምን ያህል እንዳሰቃዩኝ፣ ምን ያህል እንደተሰቃየሁ ታውቂያለሽ። በአንቺ ህመም እንድታመም እኮ ነው ያደረጉኝ።
ግን አሁን ስልኩን መዝጋት አለብኝ። ከዚህ በላይ ካወራን ስለምን እንደምጠይቀኝ አውቃለሁ። እኔ ደግሞ ምንም ነገር ልነግርህ አልችልም። እኔ ከአንተ የምፈልገው በዙሪያ ያሉ ሰዎች እንድትጠነቀቅ ነው፣ ጓደኞችህም ሳይቀር። አሁን እኔ ከእሱ ጋር እንዳልሆንክ አውቃለሁ። ራስን ጠብቅ።